ምንም ጉዳት የሌለበትን እንኳን እኮ ፍላጎቱን በተለይ ወደ ኪነ ጥበብ ዝንባሌ ሲያሳዩ ወላጅ ይከለክላል።
ጉዳተኞችን እንደዚህ አይነት እድል ሰጥቶ ማየታችን በእውነት በጣም ደስ የሚል ነገር ነው።
ብዙ ጊዜ ለፍቼበታለሁ። ይሄ ማለት ኢትዮጵያ ውስጥ የመጀመሪያው ነው ስመሰረት ይሄን የዳንስ company። ጃክሰን በሀገርኛ ነበር የሚባሉት።
የኛ ጀምሮ ነው የምንተዋወቀው። የኛ ድራማ ላይ አብረን ሰርተናል።
አባይ ለእኔ አንደኛ ነው፣ እውነት ነው። ዝም ብሎ አይደለም። በቃ ትክክለኛ ጣቢያ ነው።
ሰላም ተመልካቾቻችን፣ እንደምን አላችሁልን? የተለያዩ በርካታ ፕሮግራሞች ላይ በመገኘት ወደ እናንተ የምናደርሰው የወፍ በረር ሰዓታችን ላይ ነው የምንገኘው። ዛሬ ወፍ በረራችን እንግዲህ በብሪቲሽ ኤምባሲ ነው የምንገኘው። እንደምትመለከቱት አንድ ትልቅ ድግስ በብሪቲሽ ኤምባሲ ተደግሷል። ያ ፕሮግራም ምንድን ነው የሚለውን ደግሞ በወፍ በረር ቃኝተን ወደ እናንተ የምናደርስ ነው የሚሆነው። ወደ ፕሮግራሙ እናንተን ይዤ እስኪ አብረን እንግባ። እንዴት ነሽ? ሰላም ነው አለን፣ እግዚአብሔር ይመስገን። ምንድን ናቸው? ይሄኛው ኦ መገልበጫ መኪና። Oh nice። እነዚህ ሳ puzzle ናቸው፣ የሚወጣጡ ናቸው እንዳለ ይገጣጠማሉ። ይሄ ስፖርት እንቅስቃሴዎችን ማሳያ። Oh nice፣ ደስ ይላል በጣም። ልጆችን በጣም የሚያዝናናቸው ይመስለኛል እሱ። በጣም ቆንጆች ናቸው ወንበሮች። ሰላም።
እንዴት ነሽ? ሰላም ነሽ?
አለን፣ እግዚአብሔር ይመስገን።
እንኳን ደህና መጣሽ።
እንተዋወቃችሁ። እንኳን ደህና ቆየሽ።
ሸዋጌጥ እባላለሁ። እኔ ፍቅር ኢትዮጵያ የሚባል የአእምሮ እድገት ውስንነት ያላቸው ማህበር አለን። የዛ ማህበር ስራ አስኪያጅ ነኝ።
አዎ፣ ፍቅር ስላገኘሁሽ በጣም ደስ ብሎኛል። እኔም በጣም ስላገኘኋችሁ ደስ ብሎኛል። እዚህ ጋር የሚያማምሩ ስዕሎችን፣ የእጅ ስራ ውጤቶችን እየተመለከትኩኝ ነው። እነዚህ ስራዎች ዛሬ እዚህ ሊቀርቡ የቻሉት በምን ምክንያት ነው?
በምን ምክንያት ነው? የእኛ ማህበር የአእምሮ እድገት ውስንነት ያለባቸው ልጆች ላይ ነው የሚሰራው። የወላጆች ማህበር ነው። አንደኛው ዓላማችን ስለ አእምሮ እድገት ውስንነት ማስተማር ነው። ሰዎች የአእምሮ እድገት ውስንነት የኦቲዝም፣ Down syndrome፣ intellectual disability ን በኃጢአት ነው በእርግማን ነው የሚመጣው ይሉ የለ፣ እሱ አይደለም። ትክክለኛው scientific መረጃው ምን ይመስላል የሚለውን ለማህበረሰቡ ማስተማር፣ እኛ ወላጆች ስለሆንን እንደዚህ አይነት ልጆች የሚፈጠሩት በዚህ መንገድ ነው ብሎ ማስተማር። ሁለተኛ በልጅነታቸው እነዚህ ልጆች ሲገኙ ትምህርት ቤት ማስገባት፣ የመማር መብታቸው እንዲከበር፣ እንደ ሌሎች ልጆች እኩል እንዲጫወቱ፣ እኩል ወጥተው እንዲገቡልን ማድረግ። ሶስተኛው ዓላማችን ግን ብዙ ጊዜ በ early ስለማይወጡ እነዚህ ልጆች በ20 ዓመት በ30 ዓመት ከቤት ሊወጣ ይችላል። ረጅሙን ጊዜ ቤት አሳልፎ የሚወጣ ልጅ ይኖራልና እነሱን ወደ ትምህርት ቤት ከምንልካቸው ሙያ እናሰለጥናቸዋለን እና center አለን 22 አካባቢ፣ እድሜያቸው ከ18 ዓመት በላይ የሆኑ የአእምሮ እድገት ውስንነት ያለባቸው ወጣቶችን እናሰለጥናለን። እነዚህ እነሱ የሚያመርቷቸው ምርቶች ናቸው።
እንግዲህ በርካታ ነገሮችን እያወራን ነው ስመለከት፣ እኛ ሀገር ደግሞ በብዛት ወላጆች ጋራ ማህበረሰቡ ጋር ያለው ነገር እነዚህ ልጆች ይችላሉ የሚለውን መስራት፣ መውጣት፣ ማግባት፣ መውለድ፣ የራሳቸውን ህይወት መኖር፣ ልክ እንደኛ ሁሉ መኖር ይችላሉ የሚለውን ማመንና መቀበል ትልቅ challenge ነው የሚመስለኝና እንደዚህ አይነት ልጆች ያሏቸው ሰዎች ወደ እናንተ ጋር እንዲመጡ ምን ትመክሪያቸዋለሽ? ምን የምትይው ነገር አለ?
እኔ እንግዲህ ስለ እነዚህ ልጆች የምለው አንደኛ ስለ እነዚህ ልጆች ለመስራት በግልሽ የትም አትደርሽ። አንድ ልጅ ኖሮሽ ስለ ልጅሽ ብቻ የትም አትደርሽ። ብዙሃኑን አሰባስበሽ ነው በደንብ ድምፅሽን ማሰማት የምትችይው። እነዚህ ልጆች የመማር መብት አላቸው፣ የመኖር በህይወት የመኖር መብት አላቸው። ጤናቸው የመጠበቅ፣ የመንቀሳቀስ፣ የመስራት፣ በኢኮኖሚ ራሳቸውን መቻል፣ አገራቸውን ማገዝ፣ መርዳት፣ መካተት አለባቸው። የልማት ተሳታፊ መሆን አለባቸው። በግላችን የማናመጣውን ለውጥ በማህበር ተደራጅተን በጋራ ሆነን ለውጥ ማምጣት እንችላለን እና ወደኛ ኑ፣ አብረን እንስራ ነው የምንለው።
በጣም አመሰግናለሁ። በጣም ደስ የሚሉ ነገሮችን ነው የተመለከትኩት። እንግዲህ ተመልካቾቻችን እንደምትመለከቱት እንደዚህ በጣም ውብ ያማሩ የእጅ ስራዎች እኛ ምንም አይችሉም ቤት መቀመጥ አለባቸው ብለን በምናስባቸው ህጻናቶች የተሰሩ በጣም ድንቅ ስራዎች ናቸውና እንደዚህ ሻማዎችንም ብዙ በርካታ ስራዎችን ተመልክቻለሁኝ። ስለዚህ ልጆቻችሁን ቤት አትደብቁ፣ ይዛችሁ ወጥታችሁ ከማህበረሰቡ እኩል እንዲኖሩ የራሳችሁን አስተዋጽኦ አድርጉ እላለሁ።
ሰላም።
ሰላም፣ እንዴት ነሽ? እግዚአብሔር ይመስገን። ሰላም ነሽ?
አለን፣ እግዚአብሔር ይመስገን።
አለን።
እዚህ ደግሞ በጣም በርካታ የቤት ማስጌጫ product ኦችን እየተመለከትኩኝ ነው። እዚህ ጋር የምመለከታቸው ደግሞ የእጅ ስራ፣ የሸክላ ስራ ውጤቶችም አሉ። እስኪ እንተዋወቅ። ይህ ድርጅት ምንድን ነው?
ድርጅታችን ቤተ ምህረት ሁሉን አቀፍ የልማት ድርጅት ወይም House of Mercy Holistic Development Organization ይባላል። እንግዲህ ይሄ ድርጅት ከሚሰራቸው ዋነኛ ስራዎች የአእምሮ እድገት ውስንነት ያለባቸው ልጆች ማቆያ ነው። እዚህ ጋር ዛሬ የምንመለከታቸው product ኦች በአእምሮ እድገት ውስንነት ባለባቸው ልጆች የተሰሩ ነው። ዋናው ዛሬ እዚህ የተገኘንበት ይሄን product ኣችንን ለመሸጥ ብቻ ሳይሆን ግንዛቤም ለመፍጠር ጭምር ነው። እንግዲህ የአእምሮ እድገት ውስንነት ያለባቸው ልጆች በአብዛኛው አይችሉም ተብለው ተገልለው የተቀመጡ ልጆች ናቸው። ጊዜውን ቦታውን ካሰለጠናቸው መሰልጠን የሚችሉ፣ እድሉን ከፈጠርንላቸው ደግሞ ምርታማ ዜጋዎች እንደሆኑ ማሳያም ጭምር ነው ማለት ነው። እና ድርጅታችን ከሚሰራቸው ዋነኛው ስራዎች የአእምሮ እድገት ውስንነት ያለባቸው ልጆች ነው። እነዚህ ደግሞ የምንመለከታቸው ስፌቶች አንድ ሌላ የሚሰራው በተጨማሪ ከአእምሮ እድገት ውስንነት ካለባቸው ልጆች በምግብ የተጎዱ ህጻናቶችን ከነእናቶቻቸው መጥተው እናቶቻቸው የተመጣጠነ ምግብ አቅርበንላቸው አብስለው ልጆቻቸውን ይመግባሉ። ተረኛ የሆኑ እናቶች ምግብ ሲመግቡ፣ ሌሎቹ ደግሞ ምግብ እስኪደርስ ድረስ የተለያዩ እጅ ስራዎችን እንዲሰሩና በገቢ ማስገኛ እንዲሳተፉ እናደርጋለን። እነዚህ material ኦች በእነሱ የተሰሩ ናቸው ማለት ነው።
ሰላም።
እሺ ሰላም፣ ነሽ?
እንዴት ነሽ?
አለን።
አለን፣ እግዚአብሔር ይመስገን።
ሳሉ መረዳዳት የአይነ ስውራንና አካል ጉዳተኞች ማህበር እንባላለን።
Okay፣ ሳሉ መረዳዳት።
አዎ።
ስሙ በጣም ነው ደስ የሚለው።
አመሰግናለሁ። ሳሉ መረዳዳት የአይነ ስውራንና አካል ጉዳተኞች ማህበር እንባላለን። ማህበራችን አይነ ስውራንና አካል ጉዳተኞች መስራት እንደሚችሉ፣ ከልመና ወጥተው በየጎዳናው ከሚቀመጡ ይልቅ ማህበራችን አንስቶ ለ6 ወር ለ3 ወር እንደየምርቱ አይነት ስልጠና ከሰጠ በኋላ ይሄንን እያመረቱ እንዲጠቀሙ፣ የራሳቸው ሙያም እንዲኖራቸው፣ ራሳቸውን እንዲችሉ፣ መስራት እንደሚችሉ፣ ማድረግ እንደሚችሉ ለማሳየት ይሄንን ነው የሚሰራው ማህበራችን። እና
እዚህ ጋር የምመለከታቸው እቃዎች በሙሉ በአይነ ስውራን የተሰሩ ናቸው።
አይነ አዎ።
ካቲም የአካል ጉዳተኞች ግንዛቤና ድጋፍ እናንተ ጋር ደርሻለሁ። እንደምን አላችሁ? አለን፣ እግዚአብሔር ይመስገን። እንኳን ደህና ቆየኸኝ።
ስለመጣችሁ ደስ ብሎናል።
እኔም ስላገኘኋችሁ በጣም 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 ደስ ብሎኛል። እዚህ ጋር እየተመለከትኩ ያለሁት business card ነው። መውሰድ እችላለሁ?
ትችያለሽ።
እሺ፣ እዚህ ጋር የተገኛችሁበት ምክንያት ምንድን ነው እናንተ?
ፕሮግራሙን ያዘጋጀነው ካቲም Disability Awareness Support ከእኛና የብሪቲሽ ኤምባሲ በመተባበር ነው። የአካል ጉዳተኞችን ቀን በማስመልከት ነው ያዘጋጀነው። አራተኛ ጊዜ ነው ይሄን እያዘጋጀን ያለ ነው እና ያው የተለያዩ ፕሮግራሞች አሉ። ውዝዋዜ፣ modeling በአካል ጉዳተኞች የሚቀርቡ፣ ከሞሰብ ጋር በመተባበር ደግሞ የሙዚቃ ፕሮግራም አለ እና ሌሎች የጋበዝናቸው ደግሞ ባዛሮች አሉ እና በየአመቱ ለአራተኛ ጊዜያችን እያዘጋጀን ያለ ነው።
ስለዚህ ለሚመጡ ሰዎች ግንዛቤ መስጠት እንዲሁም ደግሞ እናንተን ማግኘት የሚፈልጉ ሰዎችን የ business card ኣችሁን እየሰጣችሁ ነው ያላችሁት።
እየሰጠን ያለ ነው።
በጣም አመሰግናለሁ። በድጋሚ ስላገኘው ደስ ብሎኛል።
እኔም አመሰግናለሁ።
Thank you። ናችሁ? ሰላም።
ሰላም ነው?
አለን፣ እግዚአብሔር ይመስገን። በጣም የሚያማምሩ ስዕሎችን እየተመለከትኩኝ ነው። እዚህ ጋር ያየሁት ጠረጴዛ በጣም ያምራል። ምን የሚባል ድርጅት ጋር ነው ያለ ነው?
ኒያ ፋውንዴሽን ጆይ የኦቲዝም ማዕከል ነው። ኦቲዝም ያለባቸው ልጆች ጋር ነው ምንሰራ ያለ ነው። ኦቲዝም ያለባቸው ልጆች የተለያየ ድጋፎችን እንዲያገኙ ነው ይሄን ኤግዚቢሽን የመጣ ነው። ኒያ ፋውንዴሽን በሰሚት ፊጋ አካባቢ ላይ center እየገነባ ነው። አዲስ center ሳር ቤት አካባቢ ነው አድራሻችን። ግን ሌላ ደግሞ ሰፊ ልጆችን ለመቀበል ወደ ሰሚት ፊጋ አካባቢ ላይ አዲስ ህንፃ እየገነባን ያለ ነው። ለዛ 9616ን OK በማለት በየቀኑ አንዳንድ ብር ድጋፍ እንዲያደርጉና ሌላ ደግሞ ቴሌ የሰጠን ኮድ አለች። እችን scan በማድረግ በየወሩ የሚችሉትን ያህል 200፣ 300 ያህል ድጋፍ እንዲያደርጉልን ለማስተዋወቅ ነው የመጣ ነው።
አደርጋለሁ። እኔ ራሴ ግን እዚህ ጋር የምመለከታቸው ስዕሎች እና እነዚህ ስራዎች በኦቲዝም ልጆች የተሰራ ነው ማለት ነው።
ይሄንኛው ጠረጴዛው በኦቲዝም ልጆችና ከአስተማሪዎቻቸው ጋር በመሆን የሰሩት አንድ ላይ ማለት ነው።
Wow፣ በጣም የሚገርመው።
ያኛው ይሄ ስዕሉ ግን ድጋፍ ሊያደርጉ የሚፈልጉ ሰዎች በሙያቸው፣ በስዕል ሙያ ያለው፣ በሙዚቃ ሙያ ያለው እነሱ ተሸጦ
ድጋፍ እንድናገኝበት የሰጡን ናቸው እነዚህ።
ክብርት ርግበ ገብረ ሐዋርያ በኢትዮጵያ ሰብአዊ መብቶች ኮሚሽን የሴቶች፣ የህፃናት፣ የአረጋውያንና የአካል ጉዳተኞች ኮሚሽነር፣ ክቡር ሚስተር ፖል ዋልተር በእንግሊዝ ኤምባሲ የ developmental director፣ እጅግ በጣም የምናከብራችሁና የምንወዳችሁ ክቡራትና ክቡራን የተወደዳችሁ እንግዶቻችን እንኳን ደህና መጣችሁልን፣ እንኳን ተገናኘን እንላለን። ለ33ኛ ጊዜ በዓለም አቀፍ ደረጃ በሀገራችን ደግሞ ለ32ኛ ጊዜ ለሚከበረው የዓለም አቀፍ የአካል ጉዳተኞች ቀን፣ ለ16ቱ ጸረ ጾታዊ ጥቃት ቀን፣ ከሁሉም በላይ እኛ አካል ጉዳተኞች መቻላችንን የምናረጋግጥባቸውና የምናረጋግጥበት የካቲም የጥበባትና የዳንስ የባህል ማዕከል፣ የአካል ጉዳተኞች የባህል ማዕከል እንችላለን አምስተኛ ዙር ልዩ ፕሮግራም ላይ ስለተገኛችሁ በድጋሚ እጅግ በጣም እናመሰግናችኋለን። የተወደዳችሁ፣ አንድ ነገር ዛሬ እንድታውቁ ፈልጋለሁ። አንድ ወጣት ከልጅነት ጊዜው ጀምሮ ከማደጊያ ቤቱና ከትምህርት ቤቱ ጊዜ አንስቶ አካል ጉዳተኝነቱ ሳይገድበው ዳንስ በደነስኩ፣ ተወዛዋዥ በሆንኩ፣ ይህንን የማደርግበት ቦታ ባገኘሁ እያለ ህልሙን ለመከወን ይፈልግ ነበረ። ታዲያ በኋላ የራሱን የዳንስ group አቋቁሞ አካል ጉዳተኞች እንደሚችሉ ለማሳየት የሚረዳ፣ ለተከታታይ ዓመታት የተለያዩ ስራዎችን በተለያዩ ቦታዎች የሚሰራ ተቋም አቋቋመ። ይሄ ወጣት፣ ይሄ አካል ጉዳተኛ ጎበዝ ወጣት አማኑኤል ሰለሞን ይባላል። እንኳን ለዚህ አደረሰ በሉልኝ።
ተመልካቾቻችን፣ አሁን ደግሞ የምንገኘው ከካቲም የአካል ጉዳተኞች ግንዛቤና ድጋፍ መስራች ከጎበዙ፣ ብዙዎች ከመሰከሩለት ከብርቱ አማን ጋ ነው። ስላገኘው ከአንተ ጋር ስለሆንኩ በጣም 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 ደስ ብሎኛል። አማኒ፣ እንደምን አለ?
እግዚአብሔር ይመስገን። አንቺም ስለመጣሽ በጣም በጣም ከልብ አድርጌ አመሰግናለሁ። አባይ ቲቪ።
እንግዲህ ዛሬ የልፋትክ ውጤት ፍሬ ሆነው በጣም ደስተኛ የምትሆንበት ቀን ላይ ነው የምንገኘውና እንደው እስቲ ጅማሬውን ካቲም ከሚለው ስያሜ እናድርገውና ካቲም ምን ማለት ነው?
ካቲም ማለት ቀለበት ማለት ነው በትግርኛና በአረብኛ። ቀለበት ያው ቅርጹ ክብ ነው አይደለ? ሰው እዛ ክብ ላይ ሁሉም አካል ጉዳተኛ ያልሆኑ ሰዎች ብቻ ሳይሆን አካል ጉዳተኞችም አንድ ላይ እንሁን። ስንመገብም እንዲሁ ክብ ሰርተን ነው አይደለ? ገበታ ስንቀርብ እና ዓለምም ላይ ክብ ነች ነገር። ስለዚህ ክብ ብዙ ነገርን ይገልጽልናልና inclusive የሆነን ማህበረሰብ ለመፍጠር ክብ ጥሩ symbol ስለሆነ ለዛ ነው ካቲም ብለን የሰየምነው።
እንግዲህ አማን፣ በአካል ጉዳተኞች ላይ በርካታ ስራዎችን ስንሰራ እናውቃለን እና ዛሬ ላይ we can ብላችሁ ተነስታችኋል እና ያንን መንፈስ ግን አንተ ከረጅም ጊዜ በፊት በራስህ ያዳበርከው ይመስለኛል እና እንዴት ነው እስቲ?
እኔ ማሳደጊያ ላይ ነበር ያደግኩትና እዛው ማሳደጊያ ላይ ያው እንደ ሌሎች አካል ጉዳተኞች ብዙ ያጣሁት ነገር የለም። ህጻናት ተጫውተው ያደጉትን ሁሉ ሁላችንም አንድ አይነት ህጻናት ስለነበርን፣ ሁሉም አካል ጉዳተኛ ስለነበረ አንድ ላይ ተጫውተን እንትን ብለን ነው እንትን ያደግኩትና ብዙ የመገለል እንትን የማለት ነገር አልደረሰብኝም። እና የማያቸውን ነገሮች እንግዲህ ከልጅነት ጀምሮ የዚህ art ኡ ላይ በተለይ ዳንሱ ላይ ጥሩ ፍቅር ነበረኝ እና በተለይ ጃክሰንን ካገኘሁት በኋላ ያንን ነገር በደንብ እንዳንጸባርቅ፣ በግሌም ደግሞ እነዚህ ራስን የመግለጽ፣ ነገሮችን የመጨረስ፣ የማጠናቀቅ፣ እንትን ምንድነው ከጅምሩ በደንብ የማሰብ ነገሮችን ምናምን ምናምን በራሴ አዳበርኩኝና እስቲ ለምን በራሴ ይሄ ካቲም የሚባለውን ነገር ራሳችን አካል ጉዳተኞች መስርተን ለአካል ጉዳተኞች training ብሰጥ፣ እንዲሁም ለሌሎች አካል ጉዳተኛ ላልሆኑ ሰዎች ቀላቅለን ለእነሱም ልምምድ ወይም training ብሰጥ። ምንድነው የተለመደው like አካል ጉዳተኛ ያልሆኑ ሰዎች ለጉዳተኞች ነው training የሚሰጠው። በብዛት አካል ጉዳተኛ ተቀባይ ነው ተብሎ ነው የሚታሰበው። የዚህን ተቃራኒ ለማድረግ አካል ጉዳተኞች ጉዳት አልቦችን ሲያስተምሩ ሲያሰለጥኑ ያንን መንፈስ ለማሳየት በጣም 7 አመት ሙሉ ብዙ ተጉዘናል። ያው በደንብ ተደብቀን ያለ ነው። ብዙ የመውጣት ነገር የለም፣ እድሉን አላገኘንም እንጂ ብዙ አካል ጉዳተኛ ያልሆኑ ሰዎች በእኛ በኩል አልፈው አዲስ ነገር ተምረው ስለ አካል ጉዳተኞች አሁን እነዛ ሰዎች እኔ አብሬያቸው እየሄድኩኝ ብወድቅ wow በቃ ተነስ ምናምን ነው የሚሉኝ። ይሄን ያን ያህል ጭንቅላታቸው ላይ ሰርተን ብዙ አካል ጉዳተኛ ያልሆኑ ሰዎች አልፈዋል እና ይህን ሁሉ ነገር እንድሰራ እና እንድበረታ እንግዲህ በቃ ይሄ እዚህ ያለው ስለ ኢትዮጵያ ላይ ያለው ስለ አካል ጉዳተኝነት ያለው አመለካከት ብዙ ልጆች ወልደው እናቶች ልጆቻቸውን የሚደብቁ፣ በእግዚአብሔር እርግማን እኮ ነው ልጇ እንደዚህ የሆነባት ተብሎ እንዳይወራ፣ ቤተሰብ ሲመጣ ወይም ደግሞ እንግዳ ሲመጣ ልጇን ወደ ጓሮ የምትደብቅ ሴት፣ ይህን ነገር ስትሰሚ ለምን እስቲ የበኩሌን ልጣር የበኩሌን ላድርግ ብዬ ነገርየውን ተነሳሳውና እንደዚህ እንደዚህ አይነት ነገሮችን እየሰራው አለሁ ብቻ።
እንግዲህ በርካታ የኪነ ጥበብ ባለሙያዎችም እዚሁ ጋር መጥተው ለበርካታ በቤታቸው ላሉ የአካል ጉዳተኞች እንዲሁም ደግሞ ለወላጆች ጥሪ ሲያደርጉ ነበርና እነዛ ሰዎች መምጣት ቢፈልጉ አዘጋጁ አንተ ነህ። እንዴት ነው፣ የት ነው መምጣት የሚችሉት?
እንግዲህ በጣም መጥፎ ጥያቄ ነው። ምክንያቱም አዎ ወጣት ማዕከል ላይ ነው የምንሰራው።
ለምን?
ለዛውም አራተኛ ፎቅ እየወጣን ማለት ነው። እኛ ችለን አራተኛ ፎቅ ድረስ እንግዲህ ለኛ ማሟሟቂያችን አድርገነዋል ከመልመዳችን የተነሳ። ግን ዊልቸር ተጠቃሚዎች፣ በጣም severe ጉዳተኛ የሆኑ ሰዎች ያንን ደረጃ ወጥተው ሊሰሩ አይችሉም እና እያዘንን ነው የምንሸኛቸው። መስሪያ ቦታ የለንም። ገባሽ? የምንሰራበት ቦታ በጣም like ጥሩ ያልሆነ ነው፣ ቆሻሻ ነው ምናምን ነው እና እኛ በቃ ፍቅሩን ስላለን ስለምንወደው art ኡን ገብተንበታል፣ ዝም ብለን እንሞክራለን። አዲስ ለሆኑ ሰዎች፣ አካል ጉዳት ላለባቸው ሰዎች ውፍረት ያጠቃቸዋል ብዙ እንቅስቃሴ ስለሚያደርጉና ውፍረታቸውን ለመቀነስ ብለው የሚደውሉልን ሰዎች አሉ። Art ኡን ወደውት የሚደውሉልን ሰዎች አሉ። ግን ምንም ልንረዳቸው አንችልም። ይመጡና ገና ልክ ህንፃውን ሲያዩት ይመለሳሉ። ስለዚህ በቃ አሁን ለሌሎች ለመድረስ የምንፈልገውን ያህል ጥረት እንድናደርግ እየተሳካልን አይደለም በብዙ መንገድ ማለት ነው። በተለይ በመስሪያ ቦታ በማጣት ምክንያት። አዎ፣ ግን እንግዲህ አብረን challenge ኡን እናልፈዋለን ብለው የሚያስቡ አካል ጉዳተኞች ካሉ በራችን ክፍት ነው። 6 ኪሎ ያሬድ የሙዚቃ ትምህርት ቤት ፊት ለፊት ወረዳ 6 ወጣት ማዕከል ውስጥ ሶስተኛ አራተኛ ፎቅ ላይ እንገኛለን።
እንግዲህ ወረዳ 6 ወጣት ማዕከል እናመሰግናለን። ግን ከዛ በተጨማሪ ደግሞ ይሄን የሚመለከታቸው አካላት በጣም በርካታ ብዙ ድጋፍ ያስፈልጋቸዋል። መስራትን እንችላለን ማለትን በተግባር አሳይተዋልና እባካችሁ እባካችሁ የተመቻቸ ሁኔታና የተመቻቸ ቦታ ለእነዚህ ልጆች በእውነት ይገባችኋል። ስለዚህ አንተ ባትጠይቅም ያንን ነገር በአንተ ስም እኔ ጠይቄያለሁ።
እሺ፣ አመሰግናለሁ በጣም እኔም ከልብ ከልብ አድርጌ እናንተም መታችሁ በአንድ ጊዜ ጥያቄያችንን በአንድ ጥያቄ ተቀብላችሁን የአካል ጉዳተኛውን ችሎታ እንድታዩና አይታችሁም ለሌላው እንድታደርሱ ስለመጣችሁ ስለ ግብዣችንን ስለተቀበላችሁ ከልብ አድርጌ አመሰግናለሁ። ሁሌም ደግሞ አጋራችን እንድትሆኑ ጠይቃለሁ።
እንሆናለን በሚገባ። በጣም አመሰግናለሁ አማን። ከዚህ በላይ በጣም ብዙ ነገር ማድረግ የምትችል ድንቅ ልጅ ነህ። ደስ ብሎኛል። በርታ።
በጣም አመሰግናለሁ። ፈጣሪ ያክብርልኝ።
አመሰግናለሁ። አሜን አሜን።
ይሄ የዳንስና የጥበባት ማዕከል እጅግ በጣም ሊበረታታ ይገባል። ህፃናት በአግባቡ እንዲያድጉ ስፖርት፣ ዳንስና ሌሎችም ባህላቸውን የሚያውቁባቸውን ስራዎች እየሰሩ ራሳቸውንና ማህበረሰቡን እንዲያስደስቱ በጣም በርካታ ስራዎችን ይሰራል። ሌላው ቀርቶ እነዚህ 5 ዓመታት እንችላለን የሚለውን ይህንን ፕሮግራም ሲያዘጋጁ በጣም ብዙ ሰዎች ተለውጠዋል። በጣም ብዙ ሰዎች መቻላችንን በእነሱ አረጋግጠዋል። በጣም ብዙ ሰዎች ለማገዝ ሞክረዋል። ከዚህ በኋላም ብዙ እገዛ ያስፈልገዋል ካቲሜ ዳንስ ግሩፕ። ስለዚህ ሁላችሁም በድጋሚ እንድታመሰግኑልን እንፈልጋለን። ቀኑ የነሱ ነው። ይህንን ፕሮግራም እንድናዘጋጅ የአንበሳውን ድርሻ የእንግሊዝ ኤምባሲ ይወስዳል። ይህንን የተንጣለለውን ቦታና ብዙውን ወጪዎቻችንን በመሸፈን ስላገዘን የእንግሊዝ ኤምባሲንና አጠቃላይ staff ኡን እናመሰግናለን።
I would like to say thank you for your time.
እሺ፣ ጊዜህን ስለሰጠኸኝ አመሰግናለሁ ፖል። ስለዚህ event ምን ተሰማህ?
በጣም አመሰግናለሁ። ድንቅ የሆነ ምሽት ነበር። እንዲህ ብዙ አይነት ተሰጥኦ ቀርቦልኝ ማየት ደስ የሚያሰኝ ነው። ለምሳሌ fashion show አይተናል። እዚያ fashion show ላይ ደግሞ ከዚህ በፊት አይቼ የማላውቀውን ነገር አይቻለሁ። ይኸውም አካል ጉዳተኞችን ያካተተ መሆኑ ነው። እነርሱ ሊለብሷቸው የሚችሉ ምቾት ሊፈጥርላቸውና የማህበረሰቡ አንድ አካል እንደሆኑ እንዲሰማቸው የሚያደርጉ ልብሶች ስለነበሩ ዝግጅቱ አካታች ሆኖ አግኝቼዋለሁ።
Okay, so today British Embassy
ይህንን ፕሮግራሙን ለማድረግ የብሪቲሽ ኤምባሲና የካቲም ትብብር ወሳኝ ነበርና የዚህ ፕሮግራም ዓላማው ምንድን ነው?
ካቲም እጅግ ግሩም የሆኑ ስራዎችን ይሰራሉ። ከሰዎች ጋር የሚሰሩበት መንገድ ደስ የሚል ነው። በተለይ ደግሞ በማህበረሰቡ ዘንድ ሊኖር የሚገባውን የአካል ጉዳተኞችን አካታችነት በተመለከተ ጥሩ ስራዎችን እየሰሩ ነው። ማድረግ እንችላለን የሚለው ላይ ያተኩራሉ። ይኸውልሽ እዚህ ጋር አየሽው ማድረግ እንችላለን ይላል። ፍላጎት ካለ ማድረግ የምንፈልገውን ሁሉ ለማድረግ አቅም ይኖረናል። በመሆኑም ካቲም ሰዎች በራሳቸው መተማመን አስፈላጊ የሆነ ስራ ክህሎቶችና ብቃት እንዲኖራቸው ይሰራሉ። ይህንንም በዳንስ፣ በጥበብ ስራዎች በኩል ያሳያሉ። በአጠቃላይ ሰዎች አካል ጉዳተኝነት ሳይገድባቸው ለማህበረሰቡ ማድረግ ያለባቸውን አስተዋጽኦ ማድረግ እንደሚችሉ የሚያሳይ ነው።
Yeah. So in the next, what's
የብሪቲሽ ኤምባሲ እንዲህ አይነት ስራዎችን በቀጣይነት ለመስራት ምን አይነት እቅዶችን የያዘው?
እኛ በኢትዮጵያ ውስጥ ድጋፍ ለመስጠት ከተለያዩ መንግስታዊ ያልሆኑ ድርጅቶችና የሲቪክ ማህበራት ተቋማት ጋር በህብረት እንሰራለን። በመሆኑም አካል ጉዳተኞች በማህበረሰብ ውስጥ በባህል እና በሁሉም ረገድ ያላቸውን አስተዋጽኦ እንዲጫወቱ ለማስቻል ይህን አይነት የትብብር ስራ በቀጣይነትም የበለጠ አስፈላጊ እየሆነ የሚሄድ ነው።
Oh, that's great. So I want to say
በጣም ደስ ይላል። በእውነቱ ስለ ሁሉም አመሰግናለሁ ለማለት እወዳለሁ።
Thank you so
እኔም ይህንን ፕሮግራም ለማስተላለፍ መጥታችሁ ስለታደማችሁ እጅግ አመሰግናለሁ።
የተወደዳችሁ እንቀጥላለን። አሁን መቻላችንን ወደምናሳይበት ዝግጅት ነው የምንሄደው። ካቲም የዳንስ group ን ብዙ የተለማመዱበትን ለእናንተ ሊሰጡ ያሰቡትን ተረዷት የተሰኘውን contemporary dance የሚጋብዙበትን ፕሮግራም ነው አሁን ወደ እናንተ የምናመጣው። በጣም አሪፍ ዝግጅት ነው፣ ትወዱታላችሁ።
ናቲን ከነ group ኦቹ በጣም እናመሰግናለን። ሌሎቹ አጋሮቻችንም ይህንን ፕሮግራም ለማገዝ በጣም በጣም ብዙ ወጪ አውጥተዋል፣ ብዙ ስራ ሰርተዋል። እንዲህ refresh እንድናረግም አድርገዋል ብዙዎቹ። አንድ እርምጃ ቀዳሚው ዳሸን ባንክ፣ ቢጂአይ ኢትዮጵያ በስንቅ ከአልኮል ነፃ መጠጡ እንዲሁ ፕሮግራማችንን አግዞናል። የሃይብሪድ ዲዛይን አገልግሎት የሆነው ራይድ ትራንስፖርትም ፕሮግራማችንን አግዞልናል። የሚዲያ partner ኣችን አባይ ቲቪን፣ ዲጄ ዩቤልን፣ የኮካኮላ ምርቶችን ተጠቀሙ የሚለው ኮካኮላን ሁላችሁንም በጣም እናመሰግናለን። ሌሎቹንም አጋሮቻችንን። ዲጄ ዩቤል ወደ fashion show ፕሮግራሙ በጥቂት የማነቃቂያ አሪፍ አሪፍ ሙዚቃዎቹ ወደ fashion show ትርኢት ይዞን ይሄዳል። ተወዳጅ አርቲስቶች እዚህ እጠራለሁ። በጣም የምወዳቸው ተወዳጅ አርቲስቶች እዚህ ያሉ፣ አሌክስ አለማየሁ ታደሰ እዚህ አለ። ግሩሜ ግሩሜ ኤርሚያስ እዚህ አለ። እንዴት ናችሁ? ሜሉ ሜላት ነብዩ እዚህ አለች። ተወዳጁ ድምፃዊ ሱባለው ይታየው የሺ እዚህ አለ። እባካችሁን ሁሉን ወደ መድረክ።
ተመልካቾቻችን፣ እንግዲህ አሁን ደግሞ እንደምትመለከቱት የምገኘው ከተዋናይ አለማየሁ ታደሰ ጋር ነው። አሌክስ፣ ስላገኘው በጣም ደስ ብሎኛል።
እኔም ደስ ብሎኛል። በጣም አመሰግናለሁ።
እንግዲህ በርካታ ጊዜ አሌክስን ከብዙ በጎ ስራዎች እንዲሁም ደግሞ ከእንደዚህ አይነት ፕሮግራሞች ጋራ ማግኘት የተለመደ ነውና ዛሬም አግኝተነዋል። እንዴት አገኘኸው ፕሮግራሙን?
በጣም ደስ ይላል። በጣም እንግዲህ የአካል ጉዳተኞች ያለባቸውን ችግር ተቋቁመው እንደ ችግር ሳይቆጥሩ እንችላለን የሚለውን ለማሳየት እንግዲህ በዳንስ፣ በፋሽን ትርኢት፣ በመነባነብ ስራዎቻቸውን አቅርበዋል። እንደሚችሉ አስመስክረዋል፣ አሳይተዋል። እና በተለይ ደግሞ የካቲም የዳንስ group በጣም በጣም ከበፊትም ጀምሮ የምደነቅባቸው ናቸው። ለእኛ የሚከብዱንን ነገሮች ነው እነሱ እንግዲህ ከመሳሪያዎቻቸው ጋር ጭምር በሚያዝናና መልእክት በሚያስተላልፍ መንገድ ትልቅ ስራ ነው የሰሩት። Contemporary የተባለውን የዳንስ አይነት ነው ያሳዩ። ከዚህ በፊትም ብዙ ስራዎቻቸውን እከታተላለሁ፣ በምችለው አቅምም አብሬያቸው እሆናለሁ እና በተለይ ደግሞ የባህላዊ ደግሞ ሙዚቃዎችን፣ ዳንሶችን ሲሰሩ በጣም በጣም ያስደንቃሉ እና ይህንን ፕሮግራም ላይ በመገኘቴ እጅግ በጣም ደስ ብሎኛል።
እንግዲህ እኛ እንደዚህ አይነት ፕሮግራም ላይ ተገኘን። እንዳየኸው ነው፣ ባዛሩ ላይ በጣም በርካታ የእጅ ስራ ውጤቶቻቸውን የአካል ጉዳተኞችን ተመልክተናል። በጣም በርካታ የኪነ ጥበብ ስራዎችን ተመልክተናል እና መስራት እንደሚችሉ ከእንችላለን በዘለላ አሳይተውናል። በርካታ ወላጆች ግን በቤት ውስጥ ልጆቻቸውን፣ አካል ጉዳተኛ ልጆቻቸውን ደብቀው ይገኛሉ። በርካታ አካል ጉዳተኞች ልጆችም እንደዚህ እንችላለን የሚለውን አያውቁትም እና ለእነሱ ምን የምታስተላልፈው መልእክት አለ?
እንግዲህ እነ ካቲምን እና ሌሎቹን ማየት በቂ ነው። ምን ያህል ምንም ጉዳት የሌለበትን እንኳን እኮ ፍላጎቱን በተለይ ወደ ኪነ ጥበብ ዝንባሌ ሲያሳዩ ወላጅ ይከለክላል፣ እንኳንስ የአካል ጉዳት ኖሮት። ስለዚህ ቢያወጧቸው እርስ በርስ ሲገናኙ፣ ጥበብ ውስጥ ሲሳተፉ ያላቸውን ችግር፣ ያለባቸውን የስነ ልቦና ጫና መቋቋምና እንደሚችሉ፣ በአቅማቸው የሚችሉትን ነገር ደግሞ ለህብረተሰብ ማበርከት እንደሚችሉ የሚያሳይ ነውና ወላጆች እንዲህ አይነት ጉዳት ያለባቸው ልጆች ከመደበቅ ይልቅ አሁን እንግዲህ ካቲም therapy ጭምር ነው የሚሰጡት። የዳንስ therapy፣ የማማከር አገልግሎት፣ አብሮ የመስራት አሁን ዛሬ እንኳን ግብዣቸውን ሲያቀርቡ ነው። ስለዚህ ወላጆች ብቻቸውን የሚቸገሩበት ነገር መሆን የለበትም። ህብረተሰቡ ያግዛል። አብረው ደግሞ ሊሳተፉ የሚችሉ ጓደኞች እንዳሏቸው፣ እንደነሱ አይነት ጉዳት ኖሮባቸው ያንን ተቋቁመው ለሰው ማንነታቸውን ገልጸው ማሳየት የሚችሉ ጓደኞች እንዳሏቸው ማሳያ ይሆናልና ቢያወጧቸው ይሻላል። ብዙ ለሀገር የሚያበረክቱት ነገር አለ ብዬ ነው የማስተላልፈው።
አዎ፣ እኔ እንግዲህ እዚህ ፕሮግራም ላይ በመገኘታችሁ እናንተ በሙያችሁ ላበረከታችሁት አስተዋጽኦ ከቅድም ጀምሮ እያመሰገንኩኝ ነው። በጣም አመሰግናለሁ አሌክስ። አንተ ግን ይሄ ፕሮግራም ለመዘጋጀት ለማማሩ የጋበዙክን አካላት ሊሆን ይችላል ማመስገን ማለት የምትፈልገው ነገር ካለ?
እንግዲህ ካቲምን ነው። አማን በጣም በጣም ጎበዝ ልጅ ነው። እንግዲህ አንዲት ትንሽ ሀሳብ ምን ያህል ግዙፍ መሆን እንደሚችል፣ የት ድረስ መስፋት እንደሚችል የአንድ ሰው ሀሳብ ነው። አንዳንድ ጊዜ ምንም ጉዳት እንኳን የሌለባቸው ሰዎች መድፈር፣ መሞከር የማይችሉትን ነገር ነው አስተባብሮ ለሌሎች ተርፏልና አማንን እጅግ በጣም አመሰግነዋለሁ። በርታ፣ በምችለው አቅም ከጎንህ ነኝ ልለው እፈልጋለሁ።
በጣም አመሰግናለሁ አሌክስ። ተመልካቾቻችን፣ አሁን ደግሞ የምገኘው ከተዋናይት ሜላት ነብዩ ጋር ነው። ሜሉዬ፣ እንዴት ነሽልኝ?
ደህና ነኝ የኔ ቆንጆ፣ እግዚአብሔር ይመስገን። እንዴት ነሽ አንቺ?
አለሁልሽ፣ እግዚአብሔር ይመስገን። እንደዚህ አይነት ከተቀደሱ ሀሳብ ካላቸው ስራዎች ጋራ ሜሉን ማግኘት በእርግጥ የተለመደ ነገር ነው። ዛሬም ደግሞ በዓለም አቀፍ ደረጃ እንዲሁም ደግሞ በሀገራችን የሚከበረውን የአካል ጉዳተኞች ቀን በማስመልከት በብሪቲሽ ኤምባሲ በሚደረገው ፕሮግራም ላይ ተገናኝተናል። እንዴት አገኘሽ ፕሮግራሙን?
በጣም ነው ደስ ያለኝ። ማለት አካል ጉዳተኞችን እንደዚህ አይነት እድል ሰጥቶ ማየታችን በእውነት በጣም ደስ የሚል ነገር ነው እና ያየሁት የዳንስ show በጣም ይገርማል። Fashion show እና ይሄ ነገር በጣም ማደግና መበረታታት ያለበት ነገር ነው ብዬ እኔ ራሴ ከራሴ የሆነ ነገር መስራት አለብኝ ብዬ እንዳስብ ያደረገኝ ነገር ነውና በጣም ደስ ይላል። እንደዚህ ያሰቡትንም ሰዎች በእውነት እግዚአብሔር ያክብራቸው። በጣም ደስ ይላል።
አንቺም ስለመጣሽ፣ ስለተገኘሽ፣ እነሱን ለማበረታታት እዚህ በመገኘትሽ በጣም ደስ እንዳላቸው አይቻለሁኝ እና ትልቅ ክብር አለኝ። መጀመሪያውኑ እንደዚህ አይነት ነገሮች ጥሪዎች ሲቀርቡ ፈቃደኛ ሆኖ እነሱን ለማበረታታት እነዚህ አይነት ቦታዎች ላይ መገኘት ትልቅ ነገር ነው ብዬ አስባለሁኝ እና እንደው በየቤታቸው ያሉ በርካታ አካል ጉዳተኞች ይህንን ፕሮግራም ይመለከቱናል። ጉዳተኞች ብቻ ሳይሆን ደግሞ ወላጆችም ይመለከቱናል እና ለእነሱ ምን የምትይው ነገር አለ?
ማለት አካል ጉዳተኝነት ምንም ማለት እንዳልሆነ፣ ማለት እንደዚህ አይነት ነገሮችን እድሎችን ማግኘት እንደሚችሉ፣ ራሳቸውን መጉዳት እንደሌለባቸው፣ psychologically ያው ባህላችንም ትንሽ ቅድም ሲሉትም እንደነበረው ይሄ መደበቅ ነገር ምናምን አለና ራሳቸው መደበቅ እንደሌለባቸው፣ ብዙ ነገር ማግኘት እንደሚችሉ፣ መስራት እንደሚችሉ፣ እንደ ሁላችንም መሆን እንደሚችሉ ማወቅ መቻል አለባቸውና እኛም ከጎናቸው ነን። እግዚአብሔርም ከነሱ ጋር ነው። በጣም መበርታት አለባቸው።
እንግዲህ ሜሉዬ በቀጣይ በዚህ ዘርፍ በርካታ ነገሮችን ሰርተሽ አይሻለሁ ብዬ አስባለሁ። እስካሁንም እየሰራሽ ነው። ስላገኘሁሽ በጣም ደስ ብሎኛል።
እኔም በጣም ደስ ብሎኛል። የኔ ቆንጆ፣ እግዚአብሔር ያክብርልን። እናንተንም እናመሰግናለን። አባይ ሚዲያ ያው የኛ ሚዲያ ነው።
በጣም thank you ሜሉዬ። ተመልካቾቻችን፣ እንግዲህ የዛሬውን ፕሮግራም ሊያበረታቱ በእንግድነት ከተገኙ የኪነ ጥበብ ባለሙያዎች መካከል አሁን ደግሞ የምገኘው ከድምፃዊ ቤቲ ጋር ነው። ቤቲ፣ ስላገኘሁሽ ደስ ብሎኛል።
እኔም ደስ ብሎኛል በጣም።
እንዴት አገኘሽ ፕሮግራሙን?
በጣም ቆንጆ ነበር። በጣም ደስ ብሎኛል። ከዚህ ቡድን መስራች ጋር ከአማን ጋር ያው የኛ ጀምሮ ነው የምንተዋወቀው። የኛ ድራማ ላይ አብረን ሰርተናል እና በጣም ጎበዝ፣ በጣም talented የሆነ ልጅ ነው እና ይህንን ቡድን በማቋቋሙና ለብዙሀን ደግሞ ድምጽ የሚሆንበትን ፕሮግራም በማዘጋጀቱ እና የዛም ተካፋይ ስለሆንኩኝ በጣም ደስ ብሎኛል።
እንዴት ነበሩ የቀረቡት ፕሮግራሞች?
በጣም ቆንጆ ነበሩ። Fashion show ም፣ ሙዚቃውም፣ contemporary ዳንሱም everything በቃ art ማለት የልብ ነገር እንደሆነ አሳይተውናል እና እንደሚችሉም ደግሞ አሳይተውናል። ከዚህ በፊትም ሄደን በምንጎበኛቸው ጊዜ በሙዚቃ እንደዚሁ contemporary dance ሰርተው በጣም emotional አድርገው ነበርና ወደፊትም አብረን የመስራት ፕላን አለን። በጣም ደስ ብሎኛል። ቆንጆ ነበር።
አዎ፣ እንግዲህ በርካታ ባለሙያዎች አሁን ላይ ያዩት ነገር የሚያስገርም እንደሆነ እየተናገሩ ነው። እንችላለን እንዳሉ የምር መቻላቸውን አሳይተውናል እያሉ ነው እና በጣም ብዙ ህጻናት፣ በጣም ብዙ ወጣቶች እንዲሁም ትልልቅ ሰዎች በቤታቸው ደግሞ አሉ፣ በቃ እኛ አንችልም ማለት ነው በዚህ የተነሳ ብለው የተቀመጡና ለእነሱ ምን የምትዩ ነገር አለ?
በቃ ያው እንዳያችሁት ነው። Art ማለት የትኛውም ፍላጎት የትኛውም ስራ ላይ መሳተፍ ቢፈልጉ እንደሚችሉና እንዲሁም ደግሞ የካቲምን በር ክፍት እንደሆነ መጥተው join ማድረግ እንደሚችሉ በዚህ አጋጣሚ ማስተላለፍ እፈልጋለሁ።
ስለመጣሽ፣ ይህንን ዓላማ ስለደገፍሽ በጣም አድርጌ አመሰግናለሁኝ። Thank you ቤቲ።
Thank you በጣም።
Thank you።
በጣም በጣም እናመሰግናለን።
ስለሰራችሁ፣ አብራችሁን ይህንን ፕሮግራም እንድናደርግ ስላቀዳችሁን፣ እንዲሁም ወደፊት የምንሰራውን አካታችነት ላይ እና ብዝሃነት ላይ የምንሰራውን ስራ እንድንደግፍና ይሄ የሚያበረታታን ነው ብለዋል። እናመሰግናለን ብለዋል። Thank you so much.
እነ አማን ለዚህ ሁሉ ለመብቃታቸው ከቀደመው ጊዜ ጀምሮ የውዝዋዜ training ይሰጥ የነበረውን ታደሰ ገብሬ ጃክሰንን በአክብሮት ጋብዛለሁ ወደዚህ። ጃክ፣ ፍጹም የምናከብር ሰው ነህ። በጣም እናመሰግናለን።
ተመልካቾቻችን፣ አሁን ደግሞ የምገኘው ከጃክሰን ጋራ ነው። Choreographer፣ የዳንስ ባለሙያ እንዲሁም ደግሞ የዳንስ አሰልጣኝ። ከቅድም ጀምሮ ከዚህ ፕሮግራም አዘጋጅ ከአማን ጋር በነበርኩ ጊዜ በርካታ ምስጋናዎችን ለአንተ ሲያቀርብ ነበረ። በብዙ ስራ ለዚህ እንዳበቃኸውም ሲናገር ነበርና ስላገኘሁህ በጣም ደስ ብሎኛል።
እኔም በጣም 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 ደስ ብሎኛል ስላገኘሁሽ።
እንዴት አገኘኸው ፕሮግራሙን? በተለይ ደግሞ ለአንተ ከሁሉም ሰው በላይ ልዩ ስሜት ያለው ይመስለኛል። የስራህን ውጤት ፍሬ ያየህበት ቀን ነውና እንዴት አገኘኸው?
በእውነት ነው የምልሽ፣ እኔ ብዙ ጊዜ ለፍቼበታለሁ። ይሄ ማለት ኢትዮጵያ ውስጥ የመጀመሪያው ነው ስመሰረት ይሄን የዳንስ company።
ጃክሰን በሀገርኛ ነበር የሚባሉት። እኔ ወደ አስራ ምናምኖች ዓመቶች ይሄን ነገር ስሰራ የነበረውና እንደዚህ ደግሞ ራሳቸውን አስዬ ደግሞ ዛሬ ፍሬያቸውን ስታይ ደግሞ ይበልጥ proud ትሆኛለሽ። እጅግ በጣም ደስተኛ ነው የምትሆኝ። ለምን አይቻልም ይቻላል ያደረኩት ያ ከምንም በላይ እኔን ያስደስተኛል እና ልዩ ቀን ነው ለኔ። በጣም አይተሻቸዋል ሲሰሩ potential ኣቸው፣ አቅማቸው እንደገና ደግሞ inclusive ነው። ጉዳት አልባዎችም አሉ፣ አካል ጉዳተኞችም አሉ። አንድ ላይ ነው የሚሰራው እና የማይቻል ነገር የለም፣ ከተሰራ የማይቻል ነገር የለም እና እሱን ያሳየንበት እንደገና ደግሞ የዳንስንም ጥበብን ከፍ ያደረግንበት ዝግጅትም ነበር እና በዚህ አጋጣሚ እንግሊዝ ኤምባሲን በጣም ላመሰግን እወዳለሁ።
በጣም አንተ እንደ ዳንስ ባለሙያነት አሰልጣኝነት ምናልባት መጀመሪያ ላይ ይህንን ለመስራት ስታስብ፣ በተለይ ደግሞ አካል ጉዳተኞችን ለማሰልጠን ስታስብ ከባድ ይሆናል የሚለውን ሀሳብ አላሰብክም ነበር?
እኔ by the way ስመጣ ዳንስ ተወዳዳሪ ነበርኩ። ስሸነፍ የሚናደድ ሰው ታውቂያለሽ፣ አንደኛ ካልወጣሁ እልህ የሚል ሰው ነበርኩና ይህንን የጀመርኩበትም ምክንያት አንድ አካል ጉዳተኞች በየቦታው በየአቅማቸው ሲሰሩ አታያቸው። እጃቸውን ለልመና የሚዘረጉ አድርጎ የሚያስበው ህብረተሰቡ እንጂ ይሰራሉ ብሎ አያስቡ። እኔ ምን ማድረግ አለብኝ ብዬ ተነሼ ነው ስሜ ከገነባው በኋላ ወደ ውስጥ ወደዚህ የገባሁት። በጣም የሚገርምሽ ራሱ አካል ጉዳተኛው እንዴት ይቻላል ብሎኝ ነበር። No ትችላላችሁ የግድ አስገድቼ ነው ወደ እንትን ያመጣኋቸው። ይሄ ሶስተኛው group ነው። ሌሎች group ወደ ውጭ ሀገር የጠፋሉ በዚህ ወደ ዳንስ ውስጥ እንትን ማለት እና ስራ ትላንት ባልጀምረው ኖሮ ዛሬ የምታየውን performance አታይም። ህብረተሰብ ውስጥ ያለውን የግንዛቤ አናሳነትን መለወጥ አንችልም ነበር። ስለዚህ ይቻላል አይቻለንም ይቻላል ስላልኩኝ እኔ ከምንም በላይ እግዚአብሔር እናመሰግናለሁ። ስለ እውነትም ብልሽ በቃ ኢትዮጵያ ስትሆኚ ለወገንሽ ለሀገርሽ በሀገር በአቅምሽ የምትችይውን ነገር contribute ማድረግ እንጂ ሀገሬ ሀገሬ ብትይ ትርጉም ያጣብሻል። ስለዚህ እኔ ከምንም በላይ እኔ መጽሐፍ አለኝ፣ እግዚአብሔር ይመስገን፣ ለመጣሁበት ወደዚች ምድር ለመጣሁበት ሁኔታ ትርጉሙን ተርጉም ያለው ማለት እችላለሁ። ማለት ለተፈጠርኩበት ወይም ለመጣሁበት ምድር የሆነ ነገር contribute አድርጌያለሁ፣ ዝም ብዬ አልሄድም ማለት ነው እና ይሄ ለእኔ መጽሐፍ ነው። ለሌሎች ጉዳት አልበኞች ደግሞ ለአካል ጉዳተኞች ደግሞ ይቻላልን ወይም አይቻልንም ይቻላል ወደ ማስቻል መቀየር እንደሚችሉ በማሳየት ነው በማድረጌ እጅግ በእጅግ በጣም ደስተኛ ነኝ።
በጣም እንግዲህ አንተም ይሄንን ነገር በዚህ ልክ አንተ ማድረግ በምትችለው ልክ ተጋፍጠህ እዚህ ስላደረስክ ትልቅ ምስጋና ይገባሃል። በተለይ ደግሞ ራሳቸው እንኳን no ይሄንን ማድረግ አንችልም ሲሉ no ትችላላችሁ ብሎ ከልጆች ጋራ ከሚሰሩ ልጆች ጋራ መጋፈጥ ትልቅ ነገር ነውና በአካል ማግኘት የምትችላቸው ልጆች የሚችሉትንም ትችላላችሁ በርቱ፣ ማይችሉትንም no ትችላላችሁ ብለህ አበርትተሃቸዋል። አሁን ደግሞ በዚህ በቲቪ የምታገኛቸው በርካታ በርካታ የሆኑ አካል ጉዳተኞች አሉና እነሱንስ ምን ትላቸዋለህ?
እንግዲህ እነሱን የምለው ወደፊት አብረን እንሰራለን። አሁን ትልቅ ነው ህልሜ። አሁን በየክፍለ ሀገሩ እንደዚሁ በማብቃት ወደ ቴሌቪዥን show መቀየር ነው ፈልገው እኔ target ኤ። ለምን ውድድር መወዳደር አለባቸው እና ራሳቸውን ከሀሳቡ መሰለሽ ከጉዳተኞች ከጉዳት አልባዎች ጋር ተጣምሮ ውድድር እንዲያደርጉ ነው ፈልገው። ትልቁ rank እሱ ነው። ከዛ ውጪ የእጅ ጥበብ ደግሞ ሙያ ያላቸው በጣም ትላልቅ የሚሰሩ እሱን ደግሞ በሰከንዶች በማወዳደር ህብረተሰቡ እንዲሸልምልን ትላልቅ ባለ ሀብቶች ሽልማቶች እንዳዘጋጅተው እነሱን ወደፊት ማምጣትና የተሻለ ህይወት እንዲመሩ ማድረግ የምችልበትን ነገር ፕላን አድርጌያለሁ እና በዚህ መልኩ ቢጠብቁኝ ደስ ይለኛል። እንደገና ደግሞ አገር ሰላም ይሁንና አብረን ደግሞ የተሻለ ነገር መፍጠርና መስራት ስለምንችል በጋራ መማከር እንችላለን ነው ብለዋል ለሌሎች ሰዎች።
እንግዲህ ለብዙ ሰዎች መትረፍ ትልቅ ነገር ነው። እግዚአብሔር ፈጣሪ ውለታህን ይክፈል።
አሜን
ስላገኘው በጣም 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 ደስ ብሎኛል።
አሜን አሜን።
እንኳን እግዚአብሔር ለዚያ በቃ።
እኔም በጣም በጣም እጅግ በጣም አመሰግናለሁ አባይ ቲቪዎች እጅግ በጣም አባይ ለእኔ አንደኛ ነው። እውነት ነው፣ ዝም ብሎ አይደለም። በቃ ትክክለኛ ጣቢያ ነው። አሁን ፊት እየመጣ ያለ ጥሩ ጥሩ ፕሮግራሞች ይዛችሁ እየመጣችሁ ስለሆነ እጅግ በጣም ላመሰግናችሁ፣ staff ኡን ሙሉ staff ኡን ላመሰግን እወዳለሁ። ስለ እውነት ተክለ አመሰግናለሁ።
እናመሰግናለን፣ እናመሰግናለን። አመሰግናለሁ።
እኔም አመሰግናለሁ።
Thank you በጣም።
እሺ።
እሺ፣ በቅድም እንዳልኳችሁ ይህንን ፕሮግራም ለማዘጋጀት በጣም ደክመናል፣ ለፍተናል። ከኛ በላይ ግን ይህ ፕሮግራም እውን እንዲሆን ያደረገችው ስርጉትን ወደ መድረክ ጥሩልኝ። ለስርጉት ያዘጋጀነው ሽልማት አለ። ስርጉትዬ ወደ መድረክ።
እንግዲህ ከዋንጫ ጋር መተናል። አሁን ደግሞ እንተዋወቅ እስቲ።
እሺ፣ ስርጉት እባላለሁ። British Embassy ውስጥ ወይም እንግሊዝ ኤምባሲ ውስጥ በሚዲያ ላይ እና public diplomacy ላይ ነው የምሰራው።
እንግዲህ ዛሬ ባለው ፕሮግራም ላይ እንደዚህ ለየት ባለ መልኩ ይሄንን ዋንጫ እንዲሁም ደግሞ ሰርተፍኬት ለመቀበል በቅተሻል። ምን ተሰማሽ?
እውነት ለመናገር አልጠበቅኩም፣ ግን ይገባኛል ብዬም አላስብም። ማለት ሁላችንም ማድረግ ያለብንን ነገር ነው። Support ማለት ሁላችንም አካል ጉዳተኞች ላይ፣ ሴቶች ላይ በተለይ ኤምባሲያችን እዛ ላይ focus ስለሚያደርግ እኔም ደስተኛ ነኝ እነሱን support ማድረግ፣ በተለይ ካቲምን። አማን ትልቅ ሰው ነው፣ ትልቅ vision ያለው ሰው ነው። ስለዚህ አብሬ በመስራቴ እኔም ደስተኛ ነኝ፣ ግን ይሄን አልጠበቅኩም ነበር።
እንግዲህ ሳስበው ለዚህ ፕሮግራም መሳካት ትልቅ አስተዋጽኦ በማድረግሽ ብዙ የሰራሽው ነገር ስላለ ነው ይህንን ነገር ሊሰጡሽ የቻሉትና እንደው ከስራው ጀርባ ብዙ ነገር ሰርታችኋል። ዛሬ ፕሮግራሙ ላይ ስትገኝ እንዴት አገኘሽው?
ፕሮግራሙ እንዳየሽው ነው፣ በጣም ደስ የሚል ነበረ። ብዙ element ኦች ነበሩት። አካል ጉዳተኞች ጋር ብቻ ሳይሆን እኛ አሁን በ16 ቀናት ሴቶች ጥቃት ይቁም የሚል act ምንድነው የእንቅስቃሴዎችን እየሰራን ነበረ እና እዛ ላይ ደግሞ በመገጣጠሙና እዛ ላይ በመሆኑ እኛም በጣም ደስተኛ ነን። እንዳየሽው ደግሞ በጣም powerful የሆነ contemporary dance ነው perform ያደረጉት። ሴቶችን የሚነካ፣ አካል ጉዳተኞችን የሚነካ ነው። ከዛም በተጨማሪ fashion show፣ በጣም inclusive የሆነ fashion show አቅርበውልናል። በአጠቃላይ በጣም ደስተኛ ነን አብረናቸው በመስራታችን። ከነሱ ጋርም ብቻ ሳይሆን እኛ ሴቶች ጋርና ወጣቶች ጋርም አብረን እንሰራለን። ስለዚህ ይሄ አንድ element ነው ለኛ፣ አንድ ግብአት ነው ከነሱ ጋር አብረን መስራታችንና ደስተኛ ነን።
በጣም ቆንጆ ጊዜ ነው ያሳለፍነው። በጣም ደስ ብሎናል። እናመሰግናለን። ይህ ሲቆይ እኔ እንዳይመስለኝ።
ችግር የለውም፣ ችግር የለውም፣ share እናደርገዋለን።
በጣም ደስ ብሎኛል። አንቺ ላደረጋችሁት ነገር በሙሉ በአካል ጉዳተኞች ስም፣ በኢትዮጵያ ሕዝብ ስም በጣም አድርጌ ላመሰግን እወዳለሁ። ብሪቲሽ ኤምባሲ አንቺ እዚህ ስላለሽ እንግዲህ በአንቺ በኩል ምስጋናችን ይድረስ።
በጣም እኛም በጣም እናመሰግናለን። እኛም ይሄ ትንሽ ስራችን ነው፣ ትልቁን ስራ አልሰራ ነው ብለን ነው የምናስበው። ስለዚህ በጣም እኛም ደስተኛ ነን፣ እናመሰግናለን።
እጅግ በጣም እናመሰግናለን።
እናመሰግናለን። አርቲስቶቻችን፣ የጥበብ ሰዎች በጣም እናመሰግናለን።
ድምቀቶቻችንም ስለሆናችሁ፣ ስላከበራችሁን፣ ከተጣበበው ጊዜዎቻችሁ ላይ ሁሉ ሰውታችሁ የሚበልጠው ይሄ ነው ብላችሁ እኛ ጋር ስለመጣችሁ በጣም በጣም እናመሰግናችኋለን። ሞራል ስጡልን፣ ሞራል ስጡልን። በጣም እናመሰግናለን።
እንችላለን በሚል መርህ ቃል ካቲም ከብሪቲሽ ኤምባሲ ጋር በመተባበር ያዘጋጀውን ፕሮግራም ምን እንደሚመስል ወደ እናንተ ያደረስንበት የወፍ በረር ቆይታችን የተመለከታችሁትን ይመስል ነበረ። በርካታ ቁም ነገር አዘል የሆኑ መልእክቶች ወደ እናንተ እንደደረሱ ተስፋ አደርጋለሁ። በአካባቢያችሁ እንደዚህ አይነት ልጆችን የምታውቁ፣ እንደዚህ አይነት ልጆች ያሏችሁ ወላጆች፣ እንዲሁም ደግሞ በአካል ጉዳተኝነታችሁ ቤታችሁ ተቀምጣችሁ ያላችሁ ሰዎች በአጠቃላይ ለእናንተ ትልቅን መልእክት ያስተላለፍንበት ፕሮግራም ነው ብዬ አስባለሁ። ውጡ፣ መቻላችሁን መስራታችሁን አሳዩ። እንዲሁም ደግሞ በጣም በርካታ እድሎችን አሳይተናችኋል። ከነሱ ጋር በመገናኘት ለመስራት የተቻላችሁን ያህል ጥረት እንድታደርጉ የመጨረሻ መልእክቴን አስተላልፋለሁኝ። የዛሬው የወፍ በረር ቆይታዬ ይሄንን ይመስል ነበር። አብራችሁን ስለቆያችሁ በጣም በጣም አመሰግናለሁኝ። መልካም ጊዜ።